የእንግዳ ሰዓት ላይ ነው የምንገኘው። እንግዳችን በአለማያ ዩኒቨርሲቲ በፊዚክስ ተመርቋል። በ information communication technology ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪውን አግኝቷል። በሸገር ሬዲዮ የሸገር ሼልፍ ፕሮግራም አዘጋጅ ነው። ግሩም የዓለማችን ታሪኮች የሚል መጽሐፍ ደራሲ ነው። ሙላ ኑርሰዲንና የሚል ከአለቃ ገብረሃና ጋር እያዋዛ የእንትን የሚል መጽሐፍም አለው። አሁን ግን ስቱዲያችን የጋበዝነው በእነዚህ ጉዳዮች ላይ መነጋገር ሳይሆን በቅርቡ መጽሐፈ ሚርዳድ የሚል የሚካኤል ኔሚን መጽሐፍ ወደ አማርኛ መልሶልናል። የዛሬ እንግዳችን ግሩም ተበጀ ነው። ግሩሜ፣ እንኳን ደህና መጣ።
እንኳን ደህና ቆየሽን ሳራ።
ውሎክ ጥሩ ነበረ?
በጣም ጥሩ ነበረ።
መልካም። እንግዲህ ዛሬ ከመጽሐፍ እና ከመጽሐፍ ጋር ተያያዥ ስለሆኑ ጉዳዮች ነው የምናወራው። ትናንትና መጽሐፍ ተመርቆ ነበር። እንኳን ደስ አለህ መጀመሪያ።
በአምላክሽ።
የሚካኤልን ኔሚን መጽሐፍ ለመተርጎም 1 አመት ከ8 ወር እንደፈጀብህ ትናንት መድረክ ላይ ሰምቻለሁ። መጽሐፉን በመተርጎም ጊዜ ውስጥ ደግሞ የተገበርካቸው ዲሲፕሊኖች ነበሩ። ለምሳሌ መጽሐፉን ከመተርጎም በፊት ገላህን ታጥበህ ነበረ። መጽሐፉን ወደ መተርጎም የምትሄደው ሌሎች ስራዎች፣ ድርጊቶችን ሁሉ አቁመህ በዚህ ሁሉ ጊዜ ውስጥ 1 አመት ከ8 ወር ባለው ጊዜ ውስጥ መጽሐፉ ላይ ነበረ ትኩረትህ የነበረው። መጽሐፉ ምን ያህል ቢጠልቅብህ፣ ምን ያህል ቢረቅብህ ነው ይህን ያህል ትኩረት፣ ይህን ያህል ዲሲፕሊን በዲሲፕሊን ልሰራው የቻልከው? ከዚህ ጋር ደግሞ አያይዘህ እንድመልስልኝ የምፈልገው እንዴት ስለመተርጎም አሰብክ?
ለመተርጎም ያሰብኩት ስለ መጽሐፉ ለጓደኞቼ ማህበራዊ ሚዲያ ላይ፣ ፌስቡክ ላይ እጽፍ ነበር። ከጻፍኳቸው ጽሁፎች መካከል አንዱ ስለ መጽሐፉ የተነገረ ታሪክ ነበር እና ያንን ታሪክ ጓደኞቼ ሲሰሙ በቃ ይሄ መጽሐፍማ መተርጎም አለበት አሉኝ። ግን በጣም ከባድ መጽሐፍ እንደሆነ ስለማውቅ ኧረ ተው ይሄ ነገር ከባድ ነው አልኳቸው እና አይሆንም አሉኝ። እኔ አውቀዋለሁ ምን ያህል አስቸጋሪ እንደሆነ፣ እነሱ ደግሞ በእኔ ይተማመኑብኛል። ስለዚህ በቃ ገፋፍተው አስገቡኝ። በጣም ከባድ መጽሐፍ ነው መጽሐፈ ሚርዳድ። በጣም ጥልቅና ረቂቅ ጉዳይን የያዘው፣ በቃ የሰው ልጅን ነፍስ የሚፈትሹ ረቂቅ ስነ ልቦናዊ፣ ፍልስፍናዊ፣ መንፈሳዊ ጉዳዮችን የሚዳስስ ነው። ሳይንስ አለው፣ ሁሉ ነገር አለው እና እንደገና ደግሞ ረቂቅነቱ ብቻ አይደለም፣ የተጻፈበት ቋንቋ ሙዚቃዊ ነው። ስለዚህ ሲተረጎምም በአማርኛ ሙዚቃዊ መሆን አለበት። ስድ ንባቡ ራሱ እንደ ግጥም የሚነበብ ነው። መሀል ላይ ደግሞ ግጥም ይገባል። ግጥሙ ደግሞ እንደ እንግሊዝኛ ግጥም አይደለም፣ እንደ አማርኛ ግጥም ቤት ይመታል። እንግሊዝኛው ግጥም ዘፈን ነው የሚመስለው። ስለዚህ እንደዚህ ያን ነገርን መተርጎም በጣም ፈታኝ ስለነበረ ኧረ ይሄ ነገር ከባድ ነው ተውኝ ምናምን ብልም አይ ትችለዋለህ አሉኝ እና ቀስ በቀስ እየተረጎምኩኝ ፌስቡክ ላይ share ማድረግ ጀመርኩ። እየተሰባሰበ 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 መጣና መጨረሻ ላይ ያው መጽሐፈ ሚርዳድ ተጠናቀቀና ለምሳሌ አንድ even መጽሐፉን ለአንዳንድ ጓደኞቼ ለምሳሌ ከሰጠኋቸው በኋላ እሺ አነበዋለሁ፣ አሁን ወደ አዋሳ ሲሄድ ሚኒባስ ውስጥ ይሉኛል። እዛ ውስጥ እንዳታነቡት እላቸዋለሁ። ምክንያቱም እንደዚህ አይነት ቦታ የሚነበብ መጽሐፍ አይደለም። ለነገሩ ማንኛውም ነገር እንደዚህ አይነት ቦታ ብታነቢ ጋዜጣ ቢሆን ችግር የለውም። ግን ትንሽ ጠጠር ያለ ትንሽ መልእክት ያለው ነገር አታጣጥሚው እና የገባሽ መስሎሻል፣ ግን አልገባሽም። ስለዚህ መጽሐፈ ሚርዳድን ደግሞ ያውም ለመተርጎም ተረድቶ ለመተርጎም በጣም ጸጥታና በጣም ተመስጦ ምናምን ይጠይቃል። እና አንዳንድ ጊዜ 2-3 ሰዓት ተቀምጬ አንዲት አረፍተ ነገር ነው የምተረጉመው፣ አንዲት አረፍተ ነገር። እና ስለዚህ በጣም ከ mood ኡ መውጣት አይቻልም፣ ከመጽሐፉ mood። ስለዚህም በተቻለ መጠን አላቋረጥኩኝም። ምክንያቱም የተወሰነ ከ mood ኡ ከወጣው ለመመለስ በጣም በጣም ከባድ ነው። የሆነ መንፈስ ያለው መጽሐፍ ነው እና ስለዚህ ስራዬን ከጨረስኩኝ በኋላ ሁል ጊዜ ከ12 ሰዓት በኋላ ሻወሬን ወስጄ ምናምን አንድ ሁለት ቡና ምናምን ጠጥቼ ቁጭ ብዬ ነው እንትን እምለው እስከ 4 ሰዓት እስከ 3 ሰዓት ሁል ጊዜ almost 1 አመት ከ8 ወር በተከታታይ ማለት ነው። እና ዲሲፕሊን የሚጠይቅ ነገር ነው። ለነገሩ እኔ ሌላም ነገር ስሰራ በተለይ እንደዚህ creative የሆነ ነገር ከሆነ ደግሞ ማንኛውም ነገር creative ነው። እንዳያያዝሽ ነው እንጂ ምንም ነገር creative ነው። ቤት ማጽዳትም creative ነው። መጽሐፍ ከመጻፍ ምንም አይተናነስም። ሁሉም ነገር ልብሽና ፍቅርሽን ካፈሰስሽበት creative ነው የሚሆነው። እና አጠገቤ የራሱ አንድ ሰው ካለ መተርጎም አልችልም። የሆነ እንትኔን ሞገዴ ውስጥ የሆነ ሌላ ነገር የገባ ያህል ነው። አላድርገውም። ሰው ባለበት አላድርገውም። ጸጥ ባለበት በተለይ እሁድ ዕለት በጣም ይመቸኝ ነበር። ማንም ስለማይኖር ሁሉ ነገር ጸጥ ስለሚል በዛን ቀን ነበር እንትን የምለው። እና የግድ ዲሲፕሊን ያስፈልገዋል። እንኳን ለመተርጎም ለማንበብ ዲሲፕሊን ያስፈልገዋል። ለምሳሌ እኔ እንግሊዝኛውን የማነብብ ጊዜ አስታውሳለሁ። ብዙ ጊዜ አንብቤዋለሁ እና ሙዚቃዊ ስልት ስላለው በደንብ የማነበው ሩጫ ሮጬ፣ ስፖርት ሰርቼ፣ ሻወር ወስጄ ቁጭ ብዬ ሳነብ ነው በትክክል የማነበው። ምክንያቱም ዝም ብሎ አይደለም፣ እንትን አለ፣ ወደ ላይ ወደ ታች ወደ ላይ ወደ ታች እየተነሳ ነው ጽሁፉ። በቃ ዜማ አለው። በቃ ቅዳሴ በይው ወደ ላይ ወደ ታች እና እንዲሁ ዝም ብዬ ሳነበው በትክክል አላነበውም። ምክንያቱም በዜማ ነው የተጻፈው መጽሐፉ። ከተተረጎመ ደግሞ በዜማ መተርጎም አለበት፣ ልክ እንደዛው። ስለዚህ የግድ ዲሲፕሊን የሚጠይቅ ነገር ነው እና ለራሴ ነው የተረጎምኩት፣ ለራሴና በቃ ለአንድ ለሁለት ሰው ነው የተረጎምኩት። ግን እንደዚህ አይነት መጽሐፍ ለሺህ ለ2000 ዓመታት የሚነበብ መጽሐፍ ነው እና በማጠናቀቄ በጣም ነው ለእኔ ትልቅ ትልቅ ግልግል ነበር፣ ትልቅ ዕዳ ነው። ምክንያቱም ባቋርጠው መቼም መቼም ራሴን ይቅር አልለውም ነበረ ሳልጨርሰው ብቆይና ይጠይቅ ነበረ፣ ዲሲፕሊን የሚጠይቅ ነገር ነው ነገር ስራው።
መልካም። ሚካኤል ኔሚና ካሊል ጅብራን ስለነበራቸው ግንኙነት ደግሞ እናንሳ። ሁለቱም በአረብ ስነ ጽሁፍ ላይ ትልቅ ድርሻ እና አሻራ የነበራቸው ናቸው። ኒውዮርክ ውስጥም የስነ ጽሁፍ ማህበር ነበራቸው። በዛ የስነ ጽሁፍ ማህበርም PEN League ይባላል። ማህበር ውስጥም ካሊል ጅብራን ሊቀመንበር ሲሆን ሚካኤል ኔሚ ደግሞ ጸሐፊ ነበር ካልተሳሳትኩ አይደለ? ግንኙነታቸው እንዴት ያለ ነበረ? በስነ ጽሁፍ ውስጥስ ያላቸውን ነገር እንዴት አድርገን እናንሳው?
በርካታ ሊባኖሳውያን ወደ አሜሪካ ተሰደው ነበር በዛን ወቅት እና ከተሰደዱት ቤተሰቦች ልክ አሁን በ1960ዎቹ መጨረሻ እኛም ሀገር ከቀይ ሽብር በኋላ ብዙ ሰው ተሰዶ አልነበረም? ሊባኖስም በ1910 20ዎቹ አካባቢ፣ በ18ኛ ክፍለ ዘመን በ19ኛ ክፍለ ዘመን መጨረሻም አካባቢ በርካታ ሊባኖሳውያን ወደ አሜሪካ ተሰደዋል እና የካሊል ጅብራን ቤተሰብም ተሰደዋል። ካሊል ጅብራን እዛ ነው ያደገው። ሚካኤል ኔሚ ደግሞ ትንሽ ወጣት እያለ ነው ወንድሙ ነግሮት ለምን ወደ አሜሪካ አንሄድም? በቃ ልክ እኛ ጋር በ1967 ከዛ በኋላም አሜሪካ አሜሪካ እንደሚባለው እነሱም በዛ ጊዜ በቃ ትንሽ ሁሉም የቸገረው ሰው ወደ አሜሪካ ነበር የሚሄደው እና እዛ የአረብ የስነ ጽሁፍ ማህበር ነበረ፣ The PEN League የሚባል። ካሊል ጅብራን ነበር ዝነኛው መስራቹ። ሚካኤል ኔሚ አንድ በ8 በ9 ዓመት ያንሰዋል እና ማህበር ነበራቸው። እዛ ውስጥ ይጽፉ ነበር። በኋላ ካሊል ጅብራን ሲሞት ማህበሩ ተበተነ። የካሊል ጅብራንን አስክሬን ይዞ መጣ። ሁልጊዜ ካሊል ጅብራን ወደ ሊባኖስ መመለስ በጣም ያልም ነበረ እና እዛ ሄደን እንደውም አንድ ገዳም ገዝቶ ነበር ካሊል ጅብራን ገዝቶ እና አብረን ሄደን እዛው እንደፈለግን እየጻፍን እያሳተመን እንኖራለን ይለው ነበረ ሚካኤል ኔሚን። ግን ዛሬ ነገ ሲል እቺን ሰርቼ እቺን ጨርሼ ምናምን ሲል ታመመ፣ ሞተ። አስክሬኑን ይዞ ሄደ። ከዛ በኋላ አልተመለሰም ሚካኤል ኔሚ። በ98 ዓመቱ ነው የሞተው በ1990ዎቹ። በጣም ካሊል ጅብራን ከሞተ በኋላ almost 50 ዓመት ያክል ኖሯል። እና ካሊል ጅብራን ከሞተ በኋላ በ1950ዎቹ አካባቢ ነው እና ሚካኤል ኔሚ ምንድን ነው የሚለው የምልከታዬ በቃ አጠቃላይ መረዳቱን የጻፈው። ከ40 በላይ መጽሐፍቶ ይጽፏል። በአረብ ስነ ጽሁፍ ትልቅ ሰው ነው፣ መማሪያ ሁሉ ነው። ግን በቃ የስራዬ ሁሉን ነገሩ ነፍሱን ያፈሰሰበት ስራ The Book of Mirdad ነው። በአረብኛም ጽፎታል።
በእንግሊዝኛም ጽፎታል እና ሁለቱንም የዓለም ጦርነቶች አይቷል ሚካኤል ኔሚ። ያ በአንደኛው ዓለም ጦርነት ጊዜ ከአሜሪካ ጦር ጋር አብሮ ዘምቷል ፈረንሳይ ውስጥ። የሁለተኛ ዓለም ጦርነትንም እልቂት አይቷል እና ወደ አገሩ ከተመለሰ በኋላ ነው ሙሉ መረዳቱን የጻፈው። እና እንደውም ብዙ ጊዜ እንደው ካሊል ጅብራን ቢያየው ኖሮ ምናምን እላለሁ ያንን ስራ፣ ምክንያቱም አላየውም። ሚሻ ነበር የሚለው በጣም በቃ ሊግባቡ የሚችሉ ሁለት ከፍተኛ ደረጃ ላይ ያሉ ይሄ ተማላዊ ስነ ጽሁፍ፣ ይሄ mystical literature ውስጥ ያሉ፣ ምናልባትም ባለፉት 100 ዓመታት የእነሱን ያክል የተራቀቀ ነገር የጻፈ ሰው የለም። ሁለቱም ከአንድ ሀገር ናቸው እና ትንሽ ባህሪያቸውም ትንሽ ለየት ይላል፣ ግን በጣም የቅርብ ጓደኞች ናቸው። በጣም አንዱ ሌላውን የሚረዳ ነው። የካሊል ጅብራንንም biography የጻፈው ሚካኤል ኔሚ ነው። ልክ ወደ ሀገሩ ሲመለስ፣ ወደ ሊባኖስ የካሊል ጅብራን አስክሬን ይዞ ሲመለስ የካሊል ጅብራን ነገር almost ካሊል ጅብራን መመለክ ደርሷል። ሲጀመር ጎበዝ ነው። በዛ ላይ The Prophet የሚል መጽሐፉ በመላው ዓለም ዝነኛ ነው። ስለዚህ በቃ እንደ ነብይ ሰው ያየው ጀመረ። በቃ ሰው ያልሆነ ያክል እና ኧረ እውነቱን ጻፉ እንጂ ማለት መቼም ትልቅ ነው ካሊል ጅብራን፣ ግን ሰውም ነው እና እንደው አንተ ነህ የምታውቀው፣ ስለዚህ ጻፎ ተባለ። ግን ስለ እሱ ከጻፍኩ ስለ ራሴ መጻፍ የማይቀር፣ ምክንያቱም እሱን ስለማቀው ቢሆንም ጻፈው አሉት እና እሱን ጽፎታል። በአረብኛም በእንግሊዝኛም እጅግ በጣም የሚያምር ስራ ነው። በጣም የሚያምር፣ almost ካሊል ጅብራንን download አድርጎታል ማለት ይቻላል። እና ካሊል ጅብራን ሊሞት ሲል የተጠራው እሱ ነበረ። እንደውም ታሪኩ የሚጀምረው ካሊል ጅብራን ሊሞት ሲል እዛው ኒውዮርክ ውስጥ ነበረ፣ የቢዝነስ ተቋም ውስጥ ነበር ሚካኤል ኔሚ የሚሰራው እና የሆነ ቀን ተደውሎለት ይጠራል። ጓደኛ ታሟል ተብሎና ይመጣል። ካሊል ጅብራን ራሱን ስቷል። ይሄ የህይወት መደገፊያ እንትን ውስጥ ነበር፣ ግር ግር የሚል ድምጽ እና እዛ ጋር ተቀምጦ በዛ ድምጽ ወደ ኋላ በመልሰት እየሄደ ነው ታሪኩን የሚተርከው። እጅግ በጣም የሚያምር ነው እና ሚካኤል ኔሚ ማለት እንግዲህ እያንዳንዱ የሚጽፈው ነገር ወርቅ የሆነለት ሰው ነው በነገራችን ላይ። እና ከስራዎቹ ሁሉ ግን The Book of Mirdad ነው ትልቁ። ከሱ የተሻለ ስራም ለመስራት ነበር የሞክረው። ከሱ የተሻለ ስራ ከዛ በኋላ አልሰራም። በአረብኛም በእንግሊዝኛም ጽፎታል። የካሊል ጅብራንን The Prophet በእንግሊዝኛ ነው የተጻፈው፣ ወደ አረብኛ መልሶታል። እና የአረብ ስነ ጽሁፍ ቁንጮ ነው። የዛ ኒውዮርክ ውስጥ የነበረ የስደተኞች የስነ ጽሁፍ ክለብ ሙሀጅር ነበር የሚሉት እና የስደተኞች የስነ ጽሁፍ ማህበር የፈጠራቸው ሁለት እንቁዎች ናቸው ካሊል ጅብራን እና ሚካኤል ኔሚ። እና ልክ እንደ ጓደኛ የመሆናቸውን ያክል የካሊል ጅብራን The Prophet እና የሚካኤል ኔሚ The Book of Mirdad ልክ ወንድማማቾች መጽሐፍ ማለት ትችያለሽ። በቃ A ደረጃ ላይ የሚያገኙ። የካሊል ጅብራን The Prophet ነብዩ አልሙስጠፋ የሚባለው ነቢይ ለከተማው ህዝብ ነው የሚያወራው። የሚካኤል ኔሚ ሚርዳድ ደግሞ ገዳም ውስጥ ለነበሩ ሰባት ተማሪዎቹ ነው የሚያወራው እና እነዚህ የተመረጡ ሰባት ናቸው። ስለዚህ መልእክቱም ጠጠር ይላል። ምክንያቱም ለተማሪዎች ነው የሚያወራው፣ ያኛው ለህዝብ ነው የሚያወራው እና የተወሰነ እንትን አለው። ወንድማማቾች መጽሐፍቶች ናቸው ማለት ይቻላል።
መልካም። ገጽ 48 ላይ አንድ ሀሳብ አለ። እኔ መነኩሴዎች ሆይ ፈጣሪ ቃል ነውና እናም የዚህ ቃል ምትሃታዊ ኃይል በእጃችሁ ካላስገባችሁ፣ ገዢ ኃይሉም ካልሆናችሁ፣ መስፈን ሲገባችሁ የምታቃስቱ፣ ሰላም መሆን ሲገባችሁ የምትፋጁ፣ በብርሃን ከፍ ከፍ ማለት ስትችሉ በወህኒ ጨለማ የምትማቅቁ ነው የምትሆኑት የሚል ሀሳብ አለ። በስነ ልቦና ሳይንስ ደግሞ በቅርብ ጊዜ ያለው specially ዘመናዊ ስነ ልቦና ሳይንስ ለድብቁ የአእምሮ ክፍል ወይም ደግሞ ይሄ subconscious of mind የምታምኑትን ወይም ደግሞ የምታምኑትን ሀሳብ ትኖሩታላችሁ። እኔ እንደዚህ ነኝ፣ እኔ እንዲህ ነኝ የምትሉት ሀሳብ በህይወታችሁ ይገለጣል ይላል። Purposely, consciously እኔ እንደዚህ ነኝ የሚለውን ሀሳብ እንዴት በሕይወታችን መግለጥ ይቻለናል? መጽሐፈ ሚርዳድ እዚህ ላይ ምን ይላል?
የመጽሐፉ አንኳር ነጥብ ያለው በነገራችን ላይ እዚህ ጋር ነው። እና ሁል ጊዜ ባነበብኩት ቁጥር እረዳዋለሁ፣ ግን ዘግቼው ሄጄ ደግሞ ሳስበው አሁን ደግሞ አልተረዳሁትም፣ እንደገና እመለሳለሁ እና ለእኔ ራሱ ሙሉ ለሙሉ ግልጽ አይደለም። ነግሬሻለሁ፣ እንደውም መድረኩ ላይ ተናግሬ ነበር። መጀመሪያ ያነበብኩት ጊዜ ይህ ልክ አንብቤ ስጨርስ 87 ወይ 83 ቁጥር መጣብኝ። ማለት ይሄን ያህል የተረዳሁት ወይ 13 ወይ 17% ሙሉ ለሙሉ ጨለማ ነው። ምን እንደሆነ የማታውቂው አለ። አንዳንድ ነገሮች እኮ አሉ፣ የሆኑ መጽሐፍቶች ሲዘባርቁ አይገባሽም፣ ግን በመዘባረቅ ነው። ግን ይሄ መዘባረቅ አይደለም እንዳልሆነ ታውቂያለሽ። ምክንያቱም የተረዳሽውን ስታውቂው የተረፈው መዘባረቅ አይደለም፣ ግን ከአእምሮ በላይ ነው። አሉ አሁን ሳይንስ ውስጥ የሚገርሙኝ ነገሮች አሉ ናቸው። ለምሳሌ በ modern physics መጀመሪያ የተፈጠረው ጊዜ ነው። ከጊዜ በኋላ ነው ቦታ፣ ሁሉ ነገር የተፈጠረው ይላል። ፊዚክስም ይላል፣ ዮጋም ይላል። መረዳት ይከብደኛል። እንዴት ነው ጊዜ መጀመሪያ? ጊዜ ማለት የሆነ ነገር ሲንቀሳቀስ ነው ጊዜ የምንለው። ፀሐዩ ላይ ስትወጣ 6 ሰዓት አይደል? ግን ቦታ ሳይኖር ምን አይነት ጊዜ ነው የሚኖረው? አንዳንድ ነገሮች አሉ። ሂሳቡም አመልክቷል። ውስጣቸውን የፈተሹ ዮጊዎችም የሚሉት ነገር ነው። መጀመሪያ ነው ጊዜ የተፈጠረው። ልክ እንደዛው እዚህ ውስጥ ጭራና ቀንዱን የማልረዳው 13 17% ነበር። በኋላ ላይ ደግሜ ሳነበው almost ሁሉ ነገር ተረድቼዋለሁ። የተወሰነ ያልተረዳሁት ነገር የሚኖረው እዚህ እኔ የሚለው ነገር ላይ ነው። ተረዳሁት ብዬ ከሄድኩኝ በኋላ አሁንም እንደገና ይጠፋል እና አንድም ያልሽው ነገር ነው። እኔ ስትሉ ተጠንቀቁ ነው። እንደገና ደግሞ እኔ ማነኝም ነው ማለት አሁን እኔ ማነኝ ብለሽ መጠየቅ ስትጀምሪ ብዙ ነገሮች መልስ ይመጣልሻል። እኔ ሳራ ነኝ። ግን ልብ ብለሽ ስታየው ደግሞ ይሄ ስም እኮ የሆነ ቀን ነው ይወጣልሽ፣ ስለዚህ አይደለሽም ማለት ነው፣ የተጨመረ ነው። እና ልክ እንደ ሽንኩርት ስትልጪው ይሄም አይደለም፣ ይሄም አይደለም፣ ይሄም አይደለም፣ ይሄም አይደለም እና መጨረሻ ላይ ባዶ ነገር ነው የሚቀረው። የሆነ በጣም ምስጢራዊ ነገር ነው የሚቀረው። እና እኔ ብዙ አይነት ነገር ነው፣ ብዙ አይነት layer አለው። እኔ ማነኝ አሁን ከተመስጦ ዘዴዎች መካከል አንዱ ነው። ማነኝ እኔ? አንጎልሽ የሚሰጥሽ መልስ አለ። ግን ልብ ብለሽ ስታየው ያ መልስ ያፍራል፣ ይሟሽሻል። አይደለም። እኔ ማነኝ? ስምሽን ጠቅሻለሽ። እኔ ጋዜጠኛ ነኝ። ግን ልብ ብለሽ ስታየው የሆነ ቀን የጀመረው ይሄ ነገር ሁሉ ነገር። እኔ ማነኝ? እኔ ወንድ ነኝ ወይ እኔ ሴት ነኝ? ከተወሰነ ጊዜ በፊት ግን ከመጸነስሽ በፊት አልነበርሽም። ከዛ በፊትስ ማንሽ? እና እኔ የሚለው ነገር ብዙ layer ያለው፣ ብዙ dimension ያለው ነገር ነው። እና የመጽሐፉም አስኳል አንዱ ይሄ እኔ የሚለው ነገርና ቅዱስ መረዳት የሚለው ነገር አለው። ሁለቱ ናቸው ብዬ ነው የማስበው። ቅዱስ መረዳትና እኔ። እና የጠቀሽውም ነገር አንዱ ነው። እኔ ስንል ለምሳሌ እኔ እንደዚህ፣ እኔ እኮ ሄጄ ተመልሼ፣ እኔ እኮ ዝም ብለን ሳናቅ ነው የምንለው። ግን ያ ነገር ሳናቅ እላያችን ላይ አዲስ personality ወይ ደግሞ አዲስ character ላያችን ላይ፣ እኔ እኮ ሁልጊዜ እዘገያለሁ እኮ፣ እኔ እኮ አረፍዳለሁ ስትይ አዲስ personality፣ አዲስ ነገር ላይሽ ላይ እያተምሽ ነው ሳታውቂው። ይሄም አለ። እንደገና ደግሞ እኔስ ምንድነው ተብሎ ሲታይም ደግሞ እኔም ደግሞ የለም፣ ራሳችንን ነው የምንፈጥረውም። ልብ ብለሽ ካየሽው ደግሞ እኔ ማን ነው ደግሞ ካልሽ ሁሉ ነገር ይሟሟልም። ያ ነገር ራሳችንን እንፈጥራለን፣ ራሳችንን እናሟሟዋለን። እና
እዚህ ጋር ላቋርጥህና ራሳችንን እንፈጥረዋለን የሚለው ላይ consciously ለምሳሌ እኔ በአመክንዮ የምመራ ሴት ነኝ ብዬ ራሴን መፍጠር እችላለሁ ወይ? ይቻላል ወይ? እኔ የሚለውን ሀሳብ በመጠየቅ ሳይሆን፣ እኔ ሳራ ነኝ ወደኋላ በመሄድ ሳይሆን አዲስ ማንነት የመገንባቱ ነገር ይቻላል ወይ?
ይቻላል።
እንዴት?
እንደውም የሰው ልጅ ትልቁ ችግር ይሄ ይመስለኛል። የሰው ልጅ ሁሉን ነገር መሆን ይችላል፣ ግን ይሄንን ኃላፊነት የሰው ልጅ መሸከም ይከብደዋል። ምንድነው መሆን የምንፈልገው ነው አይደለ? ምንድነው ችሎታዬ ነው አይደለ የምንለው? ትልቁ ችግር ግን ምን እንደምትሆኚ አይታወቅም። ምክንያቱም ምን እንደምትሆኚ የምትፈልጊው ነገር መሆን ትችያለሽ። ትልቁ ችግር ይሄ ነው። እና ለሰው ልጅ ገደብ አለመኖሩ ነው አስፈሪው ነገር።
እና ሁልጊዜ የትኛው ነገር ነው የሚሳካልኝ፣ በየትኛው በኩል ብሄድ ነው ሊሆንልኝ የሚችለው ነው ሁላችንም የምንጠይቀው። መልሱ ግን በጣም አሳዛኝ በሆነ መልኩ ማለት የሰው ልጅ ስላልተቀበል ነው የትኛውን ነገር ማድረግ እንችላለን። የትኛውን ነገር ማድረግ እንችላለን ስንል ግን እንዴት ነው? ለምሳሌ እኔ በምክንያት የምመራ ሴት ነኝ። ሁለት ነገር ማድረግ ነው ያለብን። ለምሳሌ አንድ ውስጣችንን ማጽዳት፣ ውስጥ ከጸዳ በፊት የያዝነው ነገር ለምሳሌ በምክንያቱ ያንመራ ይሆናል ወይ ስንፍና ይኖርብናል። የሆነ ቀን የተጨመረች ነገር ነች። እሷ ከጸዳች በኋላ ማንኛውንም አይነት አዲስ ባህሪ መፍጠር ይቻላል። እና የሰው ልጅ እንደ እውነቱ ለመናገር ሁሉን ነገር መሆን ይችላል። ግን ይሄ ነገር ስለሚያስፈራን ይሄንን ነጻነታችንን መጠቀም አልቻልንም። ስለዚህ በመሰረቱ ይቻላል።
ስለሚያስፈራ ነው ወይስ እናውቀዋለን እንዳለን ራሱ ይሄ እስከ ጥግ ያለው ነጻነት?
አለማወቅም አለ፣ ግን ያወቁትም ተጠቅመውት አያውቁም። ምክንያቱም ለምሳሌ አንድ ነገር አለ። የትኛውንም ለምሳሌ የሆነ ነገር ከልብሽ የሰራሽ የሆነ ነገር አለ አይደለ? ግን ልብ ላይ ስታዩ ከዛ በላይ መስራት ትችያለሽ እኮ። ያንንም ሰራሽ፣ ግን ከዛ በላይ መስራት ትችያለሽ። ስለዚህ ነገርየው ማለቂያ እንደሌለው ያስታውቃል። ለምሳሌ አሁን push up ስንት ትሰሪያለሽ?
ሰርቼ አላውቅም።
እሺ 3 ትሰሪያለሽ እንበል።
እሺ።
እኔ 35 ምናምን ሰራ ነበረ። እሺ 50 የሚሰራ አንድ ጓደኛዬ 100 ሰራለሁ አለኝ። ግን ስንት ነው level ኡ? አሁን ሪከርዱ ስንት ይመስልሻል?
አላውቅም።
የሆነ ሰው 7000 ምናምን ሰርቷል።
ኧረ።
አዎ እንግዲህ አሁን አስብ፣ 100 ትልቅ ነው አይደለ? 200 7000። አሁን እርግጠኛ ነኝ ከ20 ዓመት በኋላ ብንመጣ 70,000 የሚሰራ ሰው ይመጣል፣ 80,000 ይመጣል። ማለቂያ ያለው አይኖርም ማለት እና ነገር ምንም ነገር ማለቂያ ያለው አይመስልም። ነገር ማለቂያ የለውም። ግን ይሄ ነገር ያስፈራናል እና potential ኣችንን መጠቀም ያስፈራናልና ምናልባትም የሰው ልጅ ትልቁ ችግር ስንፍና ሳይሆን አይቀርም፣ ከመረዳት ቀጥሎ ማለት ነው። ተረዳሽ፣ እንደምትችው አወቅሽ፣ ከዛ ኃላፊነት አለብሽ። ስትተዩ ጸጸት ነው፣ እንዳታደርጉ ስንፍና አለ እና የሰው ልጅን በዚህ መሃል ተሰንጥቋል ማለት ነው። እንስሶች ችግር የለባቸውም፣ ይወለዳሉ፣ ውስጣቸው ፕሮግራም አለ። በዛ ፕሮግራም ኖረው ተባዝተው ይሞታሉ። የሰው ልጅ ግን ኖሮ ተባዝቶ ቢሞት መቼም ደስተኛ አይሆንም። ያለው potential ደግሞ መቼም የሆነ ነገር አድርጎ አይረካም። እና ትልቅ ነገር መሰለን ያን ነገር ስናገኝ ያ ነገር ተራ ነው፣ ሌላ ነገር አገኝ ያ ነገር ተራ ነው። እና ሁሉን ነገር መሆን የምንችል ነው ይመስለኝ። ሚርዳር ላይም ካሉት ነጥቦች አንዱ ይሄ ነው። የሰው ልጅ ምንንም ነገር መሆን ይችላል። ግን በዙሪያችን ያለውን ባህል ስታዩ ሁሉም ወደ ታች የሚጫን ነው። ምንም አትችልም። የምናየውም ደግሞ የውድድር ዓለምም ስለሆነ ከሆነ ሰው ነው የምትወዳደረው። ያም ሰው ደግሞ ትንሽ የነገር ነው የሰራው። ስለዚህ ከሱ መሻል ነው ትልቁ ነገር እና ይቻላል ብዬ ነው የማቀው፣ ማመን አይደለም። እና ግን ያስፈራናል። ነጻነታችንና እጃችን ላይ የተቀመጠው ነገር ያስፈራን ነው ይመስለኝ።
መልካም። ገጽ 80 ላይ ምዕራፍ 10 ላይ ስለ ፍርድና የፍርድ ቀን የተነሳ ሀሳብ አለ። ከዚህ ሀሳብ ጋር ደግሞ የፍሬዓለም ሽባባው ላይ ላስብበት የሚል መጽሐፍ ላይ አንድ የተነሳ ሀሳብ አለ። መጽሐፉ ከህፃናት የሚጠይቋት ጥያቄ ላይ መሰረት ያደረገ ነውና ይህን ሀሳብ ላንሳልና ጥያቄን እንትን እላለሁ፣ የልጆችም እንትን ስለሆነ። አምስት የሚሆኑ የሁለተኛ ደረጃ ተማሪዎች የትምህርት ቤቱን የደንብ ልብስ በአግባቡ ባለመልበስ ተከሰው በተደጋጋሚ ቢመከሩም ለውጥ ስላላመጡ እንዳነጋግራቸው ወደ እኔ ተላኩ። ከአምስቱ አራቱ በተመሳሳይ ምክንያት ነው የመጡት። የደንብ ልብሱ ችግር ገጥሞት በጥገና ላይ እንደሆነ በሚቀጥለውም ሳምንት እንደሚያሟሉ ሲናገሩ፣ አንደኛው ልጅ ግን መልሱ ለየት ያለ ነበር። ወደ እርሱ ዞር ብዬ አንተስ ስለው የኔ እንኳን የደንብ ልብሱም አለ፣ ግን መልበሱን ስላላመንኩበት ነው ያለበስኩት አለኝ በልበ ሙሉነት። ከልብሱ ጋር ነው ችግርህ? በመገረም ጠየቅኩት። አይ አይደለም፣ ከህጉ ጋር ነው ችግሬ። እኔ ህግ ለሰው ልጆች ያስፈልጋል የሚል እምነት የለኝም። ህግ የሰው ልጆችን ነጻነት ይነፍጋል። ሰዎች የሚፈልጉት አይነት ህይወት በነጻነት እንዲኖሩ ተፈጥሮ የሰጠቻቸው መብት ነው። ህግ ለምን ያስፈልጋል ሲል ጠየቀኝ ቁጣ በተቀላቀለበት ድምጸት። ተናግሮ ሲጨርስ ትኩር ብሎ አየኝ። ሌሎቹ ተማሪዎች የኔን ምላሽ በመፍራት ይመስላል አንገታቸውን ዝቅ ዝቅ አድርገው ኧረ ተው እባክህ አይነት አስተያየት እየተመለከቱት ነበር። ስለዚህ አንተ የሰው ልጆች ህግ አያስፈልጋቸውም እያልክ ነው አልኩት። አዎ፣ እሱ ብቻ አይደለም፣ ህግ እንኳን ቢያስፈልግ እኛ ተስማምተን ህግ ማውጣት ሲኖርብን እንዴት ባረጀና ባፈጀ ህግ እንተዳደራለን? በአጠቃላይ ህግ ጨቋኝ ነው። ስለዚህ ህግ አያስፈልግም የሚል አቋም ነው ያለኝ ይላታል። ከዛ እሷ ስለ ህግ ወደ ማብራራት ትሄዳለች። ይሄ እንግዲህ በስራዋ ወቅት የገጠማት ነው። ይህንን ሀሳብ ለምንድን ነው ያነሳውልህ? መጽሐፉ ላይ ገጽ 80 ላይ ምዕራፍ 10 ላይ ስለ ህግ የተነሳ ሀሳብ አለ። ሚርዳድ ስለ ህግ የሚያወራው ነገር አለ። ሚርዳድ ህግ ያስፈልጋል ብሎ ያምናል? ስለ ህግ እንዴት ነው ያለው ነገር?
አሁን እዛ አካባቢ ያለውን በደንብ አላስታውሰውም፣ ግን ለምሳሌ የተፈጥሮ ህግ አለ፣ ሰው ሰራሽ ህግ አለ። ለምሳሌ ልጁ ይህንን ነገር በትክክል ብታስረዳው መምህርቷ ያስፈለገበትን ምክንያት ሊያምንበት ይችል ይሆናል። ግን ዝም ብለን የተቀበልነው ያረጀ ያፈጀ ከሆነ ምናልባትም ላያስፈልግ ይሆናል። ባፌ ፍርድ የለ ቅዱስ መረዳት እንጂ፣ ዓለም ላይ ልፈርድ አልመጣውም፣ ይልቁንም የፍርድ ቀንበሯን ላነሳላት እንጂ። ድንቁርና ብቻ ነው ካባ ደርቦ የችሎት መዶሻ ጨብጦ ሕግ ማወጅ ቅጣት መበየን የሚወድ። ድንቁርና ላይ የሚፈርድ የመጨረሻው ምህረት የለሹ ዳኛ ራሱ ድንቁርና ነው። እስቲ የሰው ልጅን ተመልከቱ። በድንቁርናው ሳቢያ የራሱን ማንነት ለሁለት ከፍሎ በራሱና በተከፋፈለው የእርሱ ዓለም ውስጥ ባሉት ላይ ሁሉ ሞትን አልጋበዘምን? እላችኋለሁ እግዚአብሔርና ሰው የሚባል ነገር የለም። ነገር ግን እግዚአብሔር ሰው ወይም ሰው እግዚአብሔር ነው ያለው። አዎን አንድ ብቻ ነው ያለው። ምን ያክል ቢበዛ ምን ያክል ቢከፋፈል ለምን ጊዜውም አንድ ብቻ። እንግዲህ ስለ ሕግ እዚህ ውስጥ ከጠቀሰው ነገር አንዱ፣ ሚርዳድ ካለው ነገር አንዱ፣ ለምሳሌ የሆነ ወንጀል ተፈጸመ ይላል። ምስክሮች ተጠሩ ይላል። ግን ሁሉንም ምስክሮች መጥራት ትችላላችሁ ይላል እኮ። ፀሐይን መጥራት ትችላላችሁ፣ ጨረቃን መጥራት ትችላላችሁ፣ ሁሉን ነገር መሰብሰብ ትችላላችሁ ነው። በትክክልም እውነቱን ለመናገር ለምሳሌ የሆነ ወንጀል ተፈጸመ፣ ምስክሮች ይጠራሉ፣ መረጃ ይሰበሰባል። ከዛ በኋላ ይሄ ነው ጥፋተኛ ይባላል እና የዚህን የህግ ስርዓት ድክመት ነው የሚያሳየው። እውነት ሁሉን ነገር ማወቅ እንችላለን። በጣም በሚገርም ሁኔታ የካሊል ጅብራን The Prophet ውስጥም አንድ የሚያነሳው ነጥብ አለ። ምን ይላል? እውነት ተበዳዩስ ለመበደሉ ተጠያቂ አይደለምን ይላል። እዚህ ላይ ደግሞ ምን ይላል? እዚሁ ላይ አንድ ቤትን ይላል፣ አንድ ቤትን መብረቅ ከሌላው ለይቶ አይመታውም ያ ቤት መብረቁን ካልጠራው በቀር። እውነቱን ካየን፣ ልብ ብለን ካየን የሆነ ሰው የሆነን ሰው ይበድለዋል። ብዙ ጊዜ በዳዩን ነው አይደለ ጥፋተኛ የምንለው። እውነት ተበዳዩስ የሆነ ነገር አላደረገም? እውነት ሁሉን ነገር እናውቃለን፣ ሁሉን picture እናውቃለን፣ ከዛ በፊት ምን እንዳደረገ ሁሉ ነገር እናውቃለን። እና ይህንን ነው በሰው ልጅ የህግ ስርዓት ውስጥ ያለውን ክፍተት የሚያየው። ሁሉን ነገር እናውቃለን ወይ? ለምሳሌ ሌላ የሚያነሳው አለ። ለሁሉም ነገር ዋጋ አውጥታችኋል፣ ለዳቦ ለምናምኑ፣ ግን ለፀሐይ ዋጋ አውጥታችኋል፣ ለውሃው፣ ለአየሩ ዋጋ። እና ለምሳሌ አሁን ላይ ምንድን ነው በቴክኖሎጂ ብዙ ነገር ተስተካከለ፣ የሰው ልጅ ኑሮን አቃለለ። በስተመጨረሻ ላይ ግን ምን ሆነ? በዚህ ሂደት አካባቢያችንን በከልን አይደለ? ስለዚህ ምንድነው ለራሳችን ምቾት ስንል አካባቢውን፣ ፀሐይን፣ ውሃውን በከል ነው። ስለዚህ መጀመሪያ እንደ የነሱን በረከት አልቆጠርንም ማለት ነው። የወንዙን መኖር አልቆጠርንም። በኋላ ግን እኛም መጉዳት ሲጀምር ነው አሁን የነቃ ነው። እና ህግን በተመለከተ የሚርዳድ አንዱ ምልከታ እንደው ሰው እንደው በደፈናው የሆነ ነገር ላይ መፍረድ ያዋጣል ወይ ነው። ሁሉን ነገር ማየት እንችላለን ወይ ነው። ሁሉን የበዳዩን ስራ አይተናል። እውነት ተበዳዩስ ምን አድርጎ ነበር? ከዛ በፊት የነበረውን ሁሉም picture እኮ ብናይ ምናልባትም ማንም ጥፋተኛ ላይሆን ይችላል። እና ይሄንን ነው የሚተቸው። የልጁን በተመለከተ ለምሳሌ የተፈጥሮ ህግ አለ። ሰዎች የሚያወጡት ህግ አለ። ልጁ ምን አለ? አምኜበት ነው እኮ የሚለው። ካመንበት ለምሳሌ ለምንድን ነው ዩኒፎርም መደረግ ያለበት?
ምናልባትም አሳማኝ ምክንያቶች እኮ ይኖራሉ አይደለ? ለምሳሌ የሀብታምና የድሃ ልጆች አሉ። ስለዚህ በልብስ መበላለጥ ምክንያት ወደ ሌላ ሀሳብ ውስጥ እንዳይገቡ፣ ሀሳባቸው እንዳይረበሽ ሁላችሁም አንድ አይነት ልበሱ። የተለያየ መልበስ ነጻነት ቢሆንም በልብስ በመፎካከር ከትምህርት ሀሳብ ውጭ ስለምንሆን ይሄ እኮ አሳማኝ ምክንያት ነው። ምናልባት ይሄን ነገር ቢነግሩት ልጁ ሊያምን ይችል ይሆናል። ግን የሆነ ጊዜ ለሆነ ምክንያት ነው የወጣው። ከዛ በኋላ ግን ምክንያቱ አይነገርሽም፣ አድርግ ነው። ስለዚህ አሁን የልጁ ዝም ብሎ ህግ አያስፈልገንም ብቻ አይደለም ያለው፣ አልተነገረንም ነው። አልተነገረንም ምክንያቱ። እና ልጁ ትክክል ነው ያለው፣ አሳማኝ ነገር አይደለም። ሌሎች ዝም ብሎ ነው የተቀበሉት። ለምሳሌ አንድ story አለ። አሁን በነገራችን ላይ የመጽሐፍ ዝነኛ ያደረገው ኦሾ ነው በመላው ዓለም እንጂ almost 3000 ኮፒ ተሸጦ ቆሞ ነበረ። እና አንድ ጊዜ ኦሾም እንደዚሁ የ high school ተማሪ ሆኖ የሆነ ትምህርት ቤት ውስጥ ኮፍያ ማድረግ ህግ ነበር። እዛ ትምህርት ቤት ስገባ አለ ሁሉም ኮፍያ ያደርጋል፣ እኔ አላረግም አልኩኝ አለ። ለምን? ምንድነው እንትኑ? እኔ አላረግም። ለአንጎል የሚጨምር ከሆነ 10 ኮፍያ ሁሉ አደርጋለሁ። ግን ምንም እንደውም ምክንያት ይጠቅስላቸዋል። ህንድ ውስጥ የሆነ ብሔረሰብ አለ እና ሌላ ብሔረሰብ አለ። እነዚህ ብሔረሰቦች ጭንቅላታቸው ላይ ይጠመጥማሉ፣ እነዛኞቹ አይጠመጥሙም። ግን በጣም ብልሆቹ እነዚህ ጭንቅላታቸው ላይ የማይጠመጥሙት ነው። ስለዚህ ጭንቅላት ላይ ኮፍያ ማድረግ ለአእምሮ እድገት የሚፈይደው ነገር ምንም አልታየኝም፣ አላደርግም እና ምንም ነገር ህግም ውስጥ የለም፣ ምንም አሳማኝ ምክንያት የለም ብሎ እሱ እምቢ ብሎ አለማድረግ ያቆማል። እሱን እያዩ ሌሎችም ያቆማሉ። እና ህግ ለኛ ስንል ያወጣነው ነገር እስከሆነ ድረስ ሁላችንም ልናምንበት ይገባል። At least ብዙዎቻችን ቢያንስ ምክንያቱ ሊነገር ይገባል። የሆነ ጊዜ የሆኑ ሰዎች ተስማሙበት፣ ከዛ በኋላ ባህል ይሆናል። ባህል ሌላ ነገር ነው። ባህል እና የልጁ ምክንያት ተገቢ ነው ብዬ ነው የማስበው። አልተነገረኝም የሚለው። የሚርዳድ ደግሞ ህግ ላይ ያለው ነገር እውነት ሁሉን ነገር አይተን ነው ወይ የምንፈርደው ነው። ሁሉን ነገር እና ድንቁርና ነው ነው የሚለው ሁሉን ነገር አይቶ አለመፍረድ። እውነት ተበዳይስ ለመበደሉ የሆነ ነገር ያደረገው ነገር የለም? በዳይስ ለመበደሉ ሁሉን ነገር ብናይ መፍትሄ እናመጣለን። ምናልባት ማንም ላይ አንፈርድ ይሆናል፣ ግን መፍትሄ ልናመጣ እንችላለን። መረዳት ውስጣችን ያብባል።
መልካም። ሌላ ስለ ጊዜ እንድናነሳ ነበረ ያሰብኩት። ጊዜ በፊዚክስ የተለያዩ አይነት ገለጻዎች አሉት። የ universe ገዢ ኃይል ነው የሚል ሀሳብ አለ። ጊዜና ቦታ የእውነት የእውነታ fabric ነው የሚልም ሀሳብ አለ። ሌላ ደግሞ የአንስታይን የአንጻራዊነት የጊዜ ፍልስፍና አለ። ጊዜ በፊዚክስ ውስጥ እንደዚህ ነው። በእኛ ስነ ጽሁፍ ውስጥ ደግሞ ስለ ጊዜ ከተገጠሙ ግጥሞች የደበበ ሰይፉን ላንሳልህ። ጊዜ በረ በረ ግና ምን አተረፍክ፣ ሞትን አላሸነፍክ፣ ህይወት አላጎደልክ የሚል ግጥም አለ። ለሚርዳድ ጊዜ እንዴት ነው? በመጽሐፈ ሚርዳድ ውስጥ ጊዜ እንዴት ነው የተገለጸው?
ሁለት ምሳሌዎች አሉት። ሚርዳድ ምንድን ነው የሚለው? ጊዜን የሰው ልጅ አንጎል ራሱ ፈጥሮት ነሞም ነው። ለምሳሌ ኮማ ውስጥ ያሉ ሰዎች ጊዜን አይረዱም። ጊዜን የምንረዳው በአንጎላችንና በነርቭ ስርዓታችን ነው። እሱ ባይኖር ለኛ ጊዜ የለም። እና ምንድነው የሚለው? አንዲት ድመት ይላል በቢላዋ መሞረጃ ሞረድ ላይ፣ በሚሽከረከር ሞረድ ላይ ምላሷን እየላሰች ደሙ ሲወጣ የሷ ደም ሳይመስላት እንደምትልሰው ሁሉ የሰው ልጅም በራሱ አንጎል ጊዜን ፈጥሮ ጊዜ በረረብኝ ይላል። ለምሳሌ ልብ ብለሽ እዩ፣ ጊዜ የለኝም ይላል ሁሉም ሰው። እና ማን ነው እና ጊዜው ፈጥኗል ይላል አይደል? ማን ነው ያፈጠነው? እኛ ነን እኮ። አንቺ የሆነ ነገር ታደርጊያለሽ፣ የሆነ ሰው ደግሞ አንቺን አይቶ ከአንቺ ላለመበለጥ የሆነ ነገር ያደርጋል። አንቺ ደግሞ ስታዩ እሱም የሆነ ነገር እያደረገ ነው። ስለዚህ ላለመበለጥ የሆነ ነገር ታደርጊያለሽ። ስለዚህ በትብብር ራሳችን አንዳንድ ጊዜ አይጦች እኮ የሚሽከረከር ነገር ላይ ይሮጡ የለ? ሲሮጡ የበለጠ ያሽከረክሩታል ያሽከረክሩታል። እና የሰው ልጅ በራሱ አንጎል በራሱ ፈጠራ ጊዜን ፈጥሮት እንደገና ጊዜ ጊዜ የለኝም ይላል። እና የሰው ልጅ አንጎል ነው የፈጠረው ጊዜ። የሰው ልጅ አንጎል የነርቭ ስርዓት ባይኖረን ጊዜ የለም። ስለዚህ የሚርዳድ ምልከታ እኛው ራሳችን ፈጥረነው እኛው እዛ ውስጥ እንባትላለን ነው። ይሄ ይገርማል። አሁን በ1950ዎቹ ይሄ ግንዛቤ ብዙም አልነበረም። አሁን ላይ በጣም አለ። ፊዚክስ ውስጥ፣ ስነ ልቦና ውስጥ፣ neuroscience ውስጥ በጣም በስፋት የሚነገር ነው። ግን ያኔ ግን ገና ብቅ ብቅ ያለ መረዳት ነበረ እና የሚርዳድ መረዳት እንደዛ ነው። ጊዜን ራሳችን ፈጥረነው ራሳችን እዛ ውስጥ የእሱ እስረኛ ሆነን ነው።
መልካም። መጽሐፉ ግጥሞችም አሉት። ስለሱ እንድናወራ ነው አሁን ደግሞ ያሰብኩት። ከግጥሞች ውስጥ የተወሰነውን ልበልህና ስለ ሀሳቡ እንትን እንላለን። ለምሳሌ ገጽ 24 ላይ ደስተኛ ነው ምርኩዝ የሌለው፣ አይደናቀፍም፣ አይወድቅም፣ አይመረው፣ ደስተኛ ነው የሌለው ጎጆ፣ ሁልጊዜ ኗሪ ራሱ ጎጆ፣ በትር ለኛ ነው ለኛ አይነቱ፣ ድንቅፍቅፍ ባይ በየአቀበቱ፣ የኛ አይነቱ ጎጆ ያሰረው ግድ እኮ ይለዋል ጎጆ እንዲኖረው የሚል ስንኝ አለ። ወደ ገጽ 79 ደግሞ ብንሻገር አንድ ግጥም አለ። ስታስብ ይህን አስብ፣ ሁሉ እንዲፈርድ አይቶ ሀሳብ ቢታመም ሰማይ ላይ ወጥቶ እውነቱ እንዲያ ነው እኮ። ስትናገር ስታወራ ቃልህን ለመቅለብ ዓለም ጆሮ ሆኖ እንዳቆበቆበ ያህል ሆነ አውራ። በርግጥ እንዲያ ነው እኮ። ስታደርግ ስትሰራ ለሌላው የከወንከው በጎ ስራ ሁሉ ላንተ እንደሚያፈራ፣ በሰፈርከው ቁና እንደምትሰፈር፣ በማስከው ጉድጓድ ውስጥ እንደምትቀበር፣ በዘራኸው እሾህ እግርህ እንዲነድል አስበ ተጋደል። እንዲያ ነው በርግጥም ስትመኝ ስትሻ ጸሎትህን ተሰምቶ ስለት ሰምሮልህ ምኞት ተሳክቶ ልክ እንደረካ ሰው ተመኘ ራንተ ሰው። እንዲያ ነው በርግጥም። ደግሞ እያንዳንዳችሁ ሕይወቴን ኑሩልኝ ልክ ያላችሁን ያህል ራሱ እግዜሩ ሕይወታችሁን ኑሩ በርግጥ ብሏል ጌታ ተናግሯል ፈጣሪ፣ ኖራችሁ አሳዩታ። እነዚህን የመሳሰሉ ግጥሞች አሉ መጽሐፉ። ይሄ የትርጉም ስራህን አላከበደብህም ወይ? እና እነዚህ ግጥሞች መኖራቸው ለመጽሐፉ ምን ውበት ጨመረለት?
ለነገሩ
ሀሳቦቹ በራሳቸው ግጥሞች ውስጥ ራሱ ፍልስፍና አለ። ለምሳሌ የመጽሐፉ መጀመሪያ አካባቢ ላይ ለመኖር ሙት፣ ለመሞት ኑር፣ ምንም አንል ከዚያ በላይ የሚል ግጥሞቹን ብንፈትሻቸው ራሳቸው የሚያመራምሩ ሀሳቦች አላቸው። ከዛም ባለፈ ደግሞ እንደ ውበት እንደ ስነ ጽሁፍ እንትን መጽሐፉ ላይ ምን አከሉ፣ መጽሐፉ ውስጥ ግጥም መኖሩ በራሱ መጽሐፉ ላይ ምን ጨመረ?
ሰውየው የሆነ ቦታ ላይ ግጥም ልጨምር ብሎ አይደለም። ሰውየው እንዲሁም ከባድ ገጣሚ ስለሆነ እየጻፈ፣ ሚርዳድ እንግዲህ የበቃ ሰው ነው። ስለዚህ እየተናገረ ድንገት ግጥም ሲመጣለት ዝም ብሎ በግጥም ይወጣዋል። ሰውየውም ደግሞ ገጣሚ ስለሆነ በቃ ግጥም በግጥም ይጽፈዋል እና እዚህ ጋር ላስገባት እዛ ጋር ምናምን ብሎ ሳይሆን ሲጀመር ራሱ ስድ ንባቡ ራሱ ግጥም ነው። እና ድንገት ደግሞ በግጥም ለምሳሌ ስለ ሌሊት የሚያወራው part ላይ ያወራ ያወራ ያወራና ግጥም፣ ከዛ በኋላ ደግሞ ስድ ንባብ ይሆናል። ስድ ንባቡም ግጥም ነው ግጥም። እና ሰውየው ገጣሚም ስለሆነ ይህም ችግር የለበትም፣ እንደፈለገ ነው። እዚህ ጋር ላስገባው እዛ ጋር ላሳምረው ምናምን አይደለም። ትልቅ ነገር ነው በሰውየው በኩል የወረደው እዚህ መጽሐፍ ላይ። እና ሁለቱ ሀሳቦች በጣም ትልልቅ ሀሳብ ናቸው። የመጀመሪያ በጣም የላቀ ነው። ሁለተኛው አሁን ላይ በስነ ልቦናው ዓለም የሚባል ነገር ነው። ምንድነው ለምሳሌ የሚለው ስትናገር ስታወራ ዓለም ሁሉ ያንተን ንግግር ለመቅለብ እንዳቆበቆበ ያህል ሆነህ አውራ። እስቲ ለምሳሌ ስትናገሪ መላው ዓለም እንደሚሰማሽ ብታቂ ምን ያህል ንቁ ነው የምትሆኚው? በጣም በጥንቃቄ ነው የምታወሪ። በጣም ውበት ይኖረዋል። እና የሚባል ነገር ነው። ግን እዚህ ጋር በተለየ ምልከታ ነው ስትመኝ፣ ልክ ሁሉ ነገር ተሳክቶልህ ስለትህ የደረሰልህ ያህል ሆነ ተመኝ፣ እመን፣ ያ ማለት ነው። እና እግዜር የኔን ህይወት ኑርልኝ ያክል፣ ኑርልኝ ያለህ ያክል ኑር ምን ማለት እንደሆነ አስቢ። እና በስነ ልቦናው ዓለም በይሄ self help መጽሐፍቶች ላይ የሚባሉ ነገሮች ናቸው፣ ግን በሚያምር ቅኔያዊ በሆነ ለዛ ነው ያወራው ይሄ ነገር።
ይሄ የመተርጎሙ ነገር ላይ ግን አንተ ላይ አላከበደብህም? ግጥማዊ መሆኑ መጽሐፉ በራሱ።
አዎ፣ ግን እንደዛ እንትን ነው እኮ፣ ልጅን ሲወዱ ከነ ሲስሙ ከነ ንፍጡ ነው አለ አይደለ? እንደዛ ማለት አልፈልግም። ይሄ ንፍጡ አይደለም። እና አዎ ስታዩ ደግሞ በጣም የሚያሳዝነው የሚያከብደው ነገሩን ግጥሞቹ የእንግሊዝኛዎቹን ግጥሞች ብታያቸው የአማርኛ ግጥም ነው የሚመስሉት። ቤት ይመታሉ። በጣም በሚያምር መልኩ ነው የሚመቱት። ምክንያቱም ራሱ ነው በእንግሊዝኛ የሚጻፈው፣ በአረብኛ ደግሞ እንዴት ሊያምሩ እንደሚችሉ እና በአማርኛም እንደዛ መሆን አለበት። ስለዚህ ያው አከበደብኝ ማለት አልፈልግም። ምክንያቱም በቃ ገብተሽበታል እኮ። በተለይ አሁን ስለ ሌሊት የሚያወራው part በጣም ብዙ ግጥሞች አሉት። በጣም የሚያምር ነው። ቤት የሚመታ ግጥም ነው እንግሊዝኛ። እና የእንግሊዝኛ ግጥም እንደዛ ካማረ የአማርኛ ግጥም ነው ለኔ የሚያምረኝ። የአማርኛ ግጥም ደግሞ ምን ያክል መሆን አለበት? ከሱ ያልተናነሰ መሆን አለበት። ስለዚህ ግን ምንድነው በጣም መጽሐፉን እየሰራው በጣም በሄድኩኝ ቁጥር እያመንኩ መጣሁ። በቃ እንደምችለው በቃ አለ አይደለ፣ የማይቻል ነገር ሁሉ እየተቻለ ሲመጣ፣ የማይቻል ነገር ሁሉ እየተቻለ ሲመጣ በቃ እወጣዋለሁ ማለት ጀመርኩኝና ሌላኛው መጀመሪያ ላይ ጠቀሽው ምን ነበረ? ምርኩዝ የሌለው።
ምርኩዝ የሌለው አይደናቀፍ፣ አይወድቅ፣ አይመረው፣ ደስተኛ ነው የሌለው ጎጆ፣ ሁልጊዜ ኗሪ ራሱ ጎጆ እያለ ይቀጥላል።
እንግዲህ አሁን የደህንነት ጉዳይ ነው እኮ security። ምንም security የሌለው ሰው ምን አማራጭ አለው? እና ይሄ ነገር ያለበት ቦታ ላይ የሆኑት ክስተቶች በጣም የሚገርሙ ናቸው አይደለ? ሁሉን ነገር የተነጠቀ ሰው እውነተኛ ደህንነት እኮ ደህንነት ማጣት ነው አይደለ? ደህንነት ካለሽ ያ ደህንነት እኮ ምንም ይሁን ምን የሆነ ቀን ይፈርሳል። ስለዚህ አስተማማኝ አይደለም። ስለዚህ እውነተኛው security insecure መሆን ነው አይደለ? የትኛውም security፣ የትኛውም ደህንነት፣ የትኛውም ጥበቃ የሆነ ቀን እንደሚፈርስ ታውቂዋለሽ። ግንስ insecurity ውስጥ መኖር የቻለ ሰው ምርኩዝ ከሌለው ምን ይሆናል? ያንን ከተቀበለው አይወድቅም። ምክንያቱም በቃ ምርኩዝ እኮ የለውም። ጎጆ ከሌለውስ ወዴት ይሄዳል? እና እንደው የሚባል ነገር አለ በእንደዚህ አይነት ስነ ጽሁፎች ውስጥ፣ እውነተኛው ደህንነት ደህንነት አለመኖር ነው። እውነተኛው security insecurity ነው። Insecurity ን ወይም ደህንነት አለመኖርን የሆነ ሰው ከተቀበለ ምን ታደርጊዋለሽ? በቃ ምንም ነገር ልታደርጊው አትችይም። እና ይሄ በጣም ትልቁ ጉዳይ ነው። እናም ተብራርቷል በታሪክ ውስጥ። መጀመሪያ ላይ ሁሉም ነገር ሲነጠቅ፣ ሁሉም ነገር የተነጠቀ ሰው ማይመልሰዋል። በቃ ደስተኛ ነው። ምክንያቱም ምንም ልታደርጊው አትችይም። ሁሉ ነገር ደርሶበታል። ቤት የለውም፣ ምርኩዝ የለውም፣ መጠጊያ የለውም። እና ያንን ደግሞ accept አድርጎታል። ስለዚህ ከሱ በላይ ግን እኛ ምርኩዝ አለን፣ መጠጊያ አለን፣ ግን እንፈራለን። ምክንያቱም ይሄ ነገር ሊነጠቅ እንደሚችል እናውቃለን። የሌለው ሰው ግን እና የተቀበለው ምን ታደርጊዋለሽ? እና
መልካም። ሚርዳድ ስለ ፍቅር አንድ ቦታ ላይ እንደዚህ ብሏል። የመጽሐፉ ጀርባ ላይም አለ። ዘውትር ፍቅር እውር ነው ብላችሁ ስታወሩ ሰማለሁ። አዎን፣ አፍቃሪ በተፈቃሪው ላይ አንዳችም እንከን አያይም ማለታችሁ ነው። እኔ ግን እላችኋለሁ ይሄ አይነት አለማየት የማየት ከፍታ ጫፍ ነው። ሚርዳድ ፍቅርን እንዴት ነው የገለጸው? ለሚርዳድ ፍቅር ምንድን ነው?
አዎ፣ ከመጽሐፉ በጣም ትልቁ part ም ይሄ ነው። ምዕራፍ 11 ላይ መሰለኝ ስለ ፍቅር የሚያወራው part አለ። አንዱ ይሄ ነው። ፍቅር እውር ነው የሚባለውን ነገር ለምሳሌ አንድ የሚለው ነገር ምንድነው? ፍቅር እንትን አይደለም፣ luxury አይደለም። ከውሃና ከዳቦ በላይ ያስፈልጋቸዋል። እሱ የሚለው ምንድነው? ይሄ አካላችሁ እንኳ ቆሞ የሚንቀሳቀሰው እሱ ራሱ በፍቅር ነው፣ አልገባችሁም እንጂ ነው የሚለው። ደግሞም ነውም። ለምሳሌ አንዳንድ ጊዜ ሰዎች ከባድ ሐዘን ሲያጋጥማቸው በጥቂት ጊዜ ውስጥ እኮ ወይ ልጆቻቸው ሞተውባቸው በአስደንጋጭ ሁኔታ በጥቂት ጊዜ ውስጥ እኮ ጭጭት ብለው ወዲያውኑ ይሞታሉ እኮ ሰዎች። እና ምክንያቱም በቃ የመኖር ፍላጎት ሁሉ ይጠፋል። ስለዚህ ይበታተናል። እና እችን ያክል ምንድን ነው የሚለው? ይሄ ያለንበት ተራራ እንኳ ድንጋዩ የተሰባሰበው በፍቅር ቢያያዝ ነው ይላል። ይሄ ዓለም እንኳ ያለው መትረፍረፍ ሌላ ነገር ነው፣ ግን እችም ያለችን ፍቅር ስላለ ነው ይላል። ረቢንድራናት ታጎር የሚባል ህንዳዊ ባለቅኔም አለ፣ Nobel Prize winner ነው እና እሱም የሚለው ነገር አለ በጣም የሚገርመኝ፣ እግዚአብሔር በሰው ልጅ ላይ ተስፋ ላለመቁረጡ ምክንያቱ አሁንም ህፃናት ይወለዳሉ ይላል።
የሚገርም ገለጻ ነው።
አይደለ? ለምሳሌ አሁን በመላው ዓለም ጦርነት አለ። ምን በመላው ዓለም እኛው ሀገር ያለውን ነገር እዩ እና ይህን ሁሉ ስታይ በጣም እግዚአብሔር በሰው ልጅ ተስፋ የቆረጠ ይመስላል አይደለ? ግን በጣም ተስፋ ቢቆርጥ ኖሮ ምንድን ነው ሊሆን የሚችለው? ልጅ እኮ አይወለድም አይደለ? ምክንያቱም ልጆች ተወለዱ ማለት አሁንም ተስፋ አለ ማለት ነው። Still በቃ አሁንም እግዚአብሔር ተስፋ እስኪቆርጥብን ድረስ አልሄድንም ማለት ነው። እና ወርደናል፣ ግን ገና ነን። አንዳንድ የሆሊውድ ፊልሞች አሉ እንደውም የሰው ልጅ ተበላሽቶ ምን ብሎ የሚወልድ ሁሉ ሰው ጠፍቶ አንዲት ልጅ አርግዛ ተአምሮ ነው እንደዚህ አይነት ነገሮች አሉ። እና ደግሞ በምዕራቡ ዓለም በቅርብ የወጡ ዜናዎች አሉ። የምዕራቡ ዓለም ወንዶች ላይ የተሰራ research አለና የ sperm count የወንዴ ዘር ብዛት እየቀነሰ ነው በየአመቱ። ምን እንደሆነ አይታወቅም። አንዳንድ ኬሚካል መጠቀም ነው የሚሉት። እንግዲህ በሰለጠኑት ዓለም ብዙ ነገር ኬሚካላዊ ስለሆነ ያ ነው ነው የሚሉት። ያ ብቻ ላይሆን ይችላል። ስለዚህ ከተወሰነ በታች እኮ sperm count እየቀነሰ ከመጣ ልጅ ላይወለድ ይችላል። እና ይሄም አሁን ያለው ነገርም ልጆች መወለዳቸው የሰው ልጅ እግዚአብሔር በሰው ልጅ ላይ ተስፋ አለመቁረጡ ምክንያት ነው አይደለ? የተወሰነ ያክል አልወረድንም ማለት ነው ከተወሰነ level በላይ። ልክ እንደዛው አሁንም ፍቅር ባይኖርም እንዲሁም መተንፈስ መቻላችንም ራሱ አንድ ነገር ነው ማለት ነው። ይህንን ነው የሚለው ሚርዳድ። እና እንደ ምግብ ያስፈልጋችኋል፣ ከምግብና ከውሃ በላይ ነው እንደውም የሚለው። እና ብዙ ቦታ ያልተባለ ነገር ነው አይደለ? ፍቅር አሁን luxury ነው አይደለ? ቅንጦት ነው ይመስላል። እሱ ግን መሰረታዊ ነገር ነው። ከምግብና ከውሃ በላይ ያስፈልጋችኋል ነው የሚለው። እና ብዙ ነገር ነው ያለው። በጣም አንዱ ይሄ ነው። ምንድነው ፍቅር እውር ነው የሚለውን ነገር። ፍቅር እውር አይደለም፣ እንደውም በጣም ያያል። ስለሚያይ ነው በተፈቃሪ ውስጥ ስህተት የማያየው። የሆነ ሰው የሆነ አንድ ሰው ሌላ ውስጥ ስህተት የሚያየው እዛ ውስጥ አይደለም፣ ራሱ ውስጥ ያለውን ስህተት ነው። እና አይናችሁን ፍቅር ቢያጠራው ኖሮ በማንም ውስጥ ምንም ስህተት አታዩም ነው የሚለው። ሰው ስህተት የሚያዩ ሰዎች እዛ ሰው ውስጥ አይደለም ስህተቱ፣ አይናቸው ውስጥ ነው። ደግሞም ነው እኮ። ለምሳሌ የሆነ ሰው የሆነ ነገር በደለሽ፣ በጣም ተናደድሽበት፣ በጣም ደስተኛ ሆንሽ ቀን ሰውየውን ስታዩ ምንድን ነው የምትይው? ያ በደል ምንሽም አይደለም አይደል? እንደውም ደስ ሁሉ ይልሻል። ምን ማለት ነው ይሄ? አሁን በፊት የተናደድሽው አይንሽ ውስጥ የሆነ እንትን ስላለ ነው ማለት ነው። የሆነች ነገር ገብታ አይንሽ ውስጥ ወይ ግንድ ወይ ብናኝ ገብታ ነው ሰውየውን በዛ ስታዩ መጥፎ የመሰለሽ። እና በጣም ደስተኛ በፍቅር የተሞላሽ ሆነሽ የሆነ ሰው ምንም ነገር ቢያደርግሽ ምንም አይመስልሽም፣ እንደውም ትወጂዋለሽ። ስለዚህ ፍቅር እውር ሆኖ አይደለም፣ አይን ስለሚያጠራ በማንኛውም ሰው ውስጥ ምንም ነገር እንከን አታይም ነው የሚለው። እና እንደውም ምን ይላል? ፍቅር አውሯችሁ ከሆነ ሰው ውስጥ ምንም የማታዩት ምን ነው በታወራችሁ ይላል። እና ስለ ፍቅር የሚያወራው ነገር በጣም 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 አብዮታዊ ነው።
መልካም። ሚርዳድን ተማሪዎቹ አንድ ጥያቄ ይጠይቁታል። ከሞት በኋላ ወዴት ነው የምንሄደው አይነት፣ ከሞት በኋላ ያለው ህይወት ምን አይነት ነው የሚል። ይህንን ሀሳብ ከእምነት ጋር እናገናኘውና ከዛ ሚርዳድ ወደ መለሰው መልስ እንመለሳለን። ለምሳሌ በክርስትናና በእስልምና ሃይማኖቶች ከሞት በኋላ ፍርድ አለ። ሰዎች ምድር ላይ በኖሩት በተገለጡበት ልክ ጀነት ወይም ሲኦል ይገባሉ የሚል ሀሳብ አለ። ሌላ ደግሞ አንድ theory አለ፣ reincarnation theory የሚባል። አይ ገነት ወይም ሲኦል መሄድ የሚባል ነገር የለም። አንድ ሰው ከሞተ በኋላ ነፍሱ እንደገና በሌላ ሰው ስጋ ውስጥ ይገለጣል የሚል ሀሳብም አለ። ሚርዳድ ከሞት በኋላ ምን አለ አላቸው?
አላስታውሰውም ይሄን ቦታ በነገራችን ላይ።
የእውነት?
በእውነት።
ይሄ በጣም አይ ብዙ ሰዎች ስለተነሱ ለነገር አይፈረድብህ።
በእውነት?
ከመጽሐፉ እንፈልገዋለን። ምን ችግር አለ?
እንግዲህ እያንዳንዷን ቃል ማቃት ነች፣ ግን አሁን አልመጣልኝም የቱ ጋር እንዳለ።
አይ ሀሳቦቹ በጣም የበዙ ከመሆናቸው የተነሳ ደግሞ እያንዳንዱ የሚያነሳው ሀሳብ ዋጋ ያለውና ትርጉም ያለው ከመሆኑ የተነሳ አልፈርድብህም፣ ግን አስገርሞኛል። እንዳስገረመኝ መደበቅ አልፈልግም።
አዎ።
ገጹ መያዝ ነበረብኝ፣ የኔም ጥፋት። እሺ። ወይ ለሀሳቡ እንትን ልስጥ፣ መነሻ ልስጥ።
እሺ።
ምን ይላቸዋል? መልሱን ቀጥታ ሳይሆን እንትን ልል የምፈልገው ቃል በቃል ሳይሆን ገና ምንድነው አሁናችሁ ላይ እያላችሁ universe ሁሉም ቦታ መገኘት ትችላላችሁ አይነት ሀሳብ ነው እንትን የሚላቸው።
ቅጣትና ያኔውኑ ነው ቅጣት ያለው ስለ ገሃነምና ስለ እንትን አይደል? አዎ። አዎ። ግን እኮ ከሞት በኋላ በሚል sense አይደለም።
እኔ ነኝ የተሳሳትኩት።
አዎ፣ በዛ sense አይመስለኝም። እሱ የሚለው ምንድነው? ቅጣቱ ይሄ ገሃነምና ስለ ገሃነምና ገነት ነው የሚያወራው። እሱ የሚለው ምንድነው? አሁን ብዙ ጊዜ የምናስበው ምንድነው? የሆነ ሰው ካጠፋ ገሃነም ሄዶ ይቀጣል ነው አይደለ? ጥሩ ከሰራ ደግሞ ገነት። እሱ የሚለው ምንድነው? በየቅጽበቷ ነው ሂሳብ ተደምሮ መልሱን የምታገኘው ነው የሚለው። አሁን መጥፎ ነገር ሰራሽ፣ አሁኑኑ ሂሳብ ተደምሮ መልሱን ወዲያው ነው የምታገኛት። ማለት ልክ መጥፎ ነገር ስትሰሪ ህሊናሽ ውስጥ እኮ ጠቅ የሚያደርግ ነገር አለ አይደለ? ወዲያውኑ ነው የሚለው። ምንም እስከዛ ድረስ መጠበቅ አያስፈልግም። ጥሩ ነገር ሰራሽ፣ አሁኑኑ መልስ አለው ነው የሚለው። ወዲያው ተደምሮ ወዲያው ተቀንሶ እዛችሁ ጋር ነሽ መልስ ነው የምታገኘው ነው የሚለው። እና እዛው ልብ ውስጥ ነው ያለው፣ ገሃነምም ገነትም የሰው ልጅ ልብ ውስጥ ነው ያለው። እና ተደምሮ መጨረሻ ላይ አይደለም፣ በየቅጽበቱ ገነት በየቅጽበቱ ገሃነም ነው። ይሄንን ነው የሚለው።
የእውነት ግን እንደዛ እንኖራለን? ለእያንዳንዱ ጥፋታችን
አናገኝም? አናገኝም። ለምሳሌ የሆነ ነገር መጥፎ ነገር ሰራሽ፣ ከሰራሽ ነው የምልሽ። የሆነ ነገር እኮ በጣም ህሊናሽን ከወቀሰሽ የሰራሽው ነገር ምንድን ነው ማለት ነው? በጣም ካልዶለዶመ በስተቀር፣ ማለት ከዶለዶመ በኋላ እኮ ችግር የለም። የሆነ ሰው መጥፎም ቢሰራ እንትን አይልም። ግን ንጹህ ህሊና ያለው ሰው የሆነ ነገር ደህና ነገር ሲሰራ ግን ያ ደህና ነገር ምንድን ነው ነው? ለምሳሌ አሁን ደህና ነገር ማለት እኮ የተራበ ማብላት ብቻም ላይሆን ይችላል እኮ አይደለ? ግን የሆነ ነገር አድርገሽ ነፍስሽ ሐሴት ካረገች ምን ማለት ነው? ትክክል ነው ያረግሽው ማለት ነው። ወዲያውኑ ተደምሮ መልስ አገኘሽ። የሆነ ነገር አድርገሽ ውስጥሽ ጸጸት ከተሰማሽ፣ ውስጥሽ ከታወከ ላረግሽው ነገር ሂሳቡ ተደምሮ ልብሽ ውስጥ ገሃነም ተሰጠሽ ማለት ነው። የሚርዳድ ምልከታ ያ ነው። እዛው ነው ተደምሮ የሚሰጠን በየቅጽበቷ ነው የሚለው። በየቅጽበቷ።
እዚህ ጋር አንድ ሀሳብ አሁን መጣልኝ። ግን like ፍጹም የሚባል ክፋት ይኖራል? ምን ለማለት ነው? ለምሳሌ አሁን እኔ የሆነ ነገር አደረኩኝ፣ ጥፋት ነው አልኩኝ፣ ተሰማኝ፣ ወይም ደግሞ ሚርዳድ ባለው ነገር ቅጣት ሆነ። ግን ይሄ ነገር በሌላ የዓለም ክፍል እንደ ጥሩ ነገር አይወሰድም ወይ?
ይወሰዳል።
አንድ አንጻራዊ ነው አይደለም?
እኮ ለዛ ነው እኮ ለምሳሌ አሁን ለሆነ የተቸገረ ሰው ማብላት እንትን ነው፣ ሁሉም ቦታ የሚሰራ በጎ ነገር ነው ላይሆን ይችላል። የሆነን ሰው መግደል ሁሉ ወንጀል ነው። ምናልባትም ለምሳሌ የሆነ ሰውዬ የሆነ ቦታ ስትገቢ ሰዎችን እየረሸነ ወይም እየገደለ ብትደርሺና ሽጉጥ ቢኖርሽ መግደል የለብሽም? አለበለዚያ ሰዎችን እየገደለ ነው። እና ልክ እንደዛ ነው። እያንዳንዱ ነገር context አለው፣ ሁኔታ አለው አይደለ? ስለዚህ ላንቺ ጽድቅ የሆነ ሌላው ኃጢአት ነው፣ ሌላው ኃጢአት የሆነ ለዚህኛው ጽድቅ ነው። ይህንን ታሳቢ አድርገን ማለት ነው።
ስለዚህ በተሰማቸው ስሜት ነው ገሃነሙም
ማድረግ ያለብሽ ነገር አለ። አሁን ውስጥሽ ነፍስሽ የሚነግርሽ የሆነ ነገር ማድረግ ያለብሽ ነገር አለ። ያን ካረግሽው ነፍስሽ ሐሴት አለ። ገነትን immediately እዛው ጋር ተደምሮ አገኘሽ ማለት ነው። ይሄንን ነው የሚለው እሱ።
መልካም።
እና አላለም ማለት ነው። ገሃነምና ገነት ስላለ ወዲያውኑ ከሞት በኋላ ስላለው የጠየቁት አስመሰልሽው።
እንደዛ ነበብኩ መሰለኝ። እሺ፣ ስህተት ነው በቃ።
አይ እናጣራለን።
እሺ፣ ይህም ጥሩ መልስ ነው። መጽሐፈ ሚርዳድ የት የት ይገኛል?
በየመጽሐፍት ቤቱ ይገኛል። በተለይ ደግሞ ኤዞፕ መጽሐፍት ይገኛል። ጊዮርጊስ አካባቢ ጃፈር መጽሐፍት ቤትም ይገኛል። በየመጽሐፍ አዘዋሪዎችም ጋር ይገኛል። አከፋፋዩ ኤዞፕ መጽሐፍት ነው፣ የጊዮርጊሱ ጊዮርጊስ አካባቢ የሚገኘው።
መልካም ግሩሜ፣ ስለነበረን ቆይታ በጣም አድርጌ አመሰግናለሁ። የምትለው ነገር ካለ እድሉ ልስጥ።
በጣም አመሰግናለሁ። ያው እንግዲህ መባል ያለበትን ሁሉ ያልኩኝ ይመስለኛል። እና መጽሐፈ ሚርዳድ እንግዲህ መልእክቱ ብቻ ሳይሆን ሙዚቃው ስለሚያምር የሆነ ሰው መጽሐፍ በተለይ ሙዚቃ የሚወድ፣ ያጻጻፍ ሙዚቃ፣ እኔ አሁን በግሌ አንድ ጥሩ ሙዚቃ ስሰማ እንደዚህ መጻፍ ይቻላል ነው የምለው። እና አንድ ነገር እንደ ሙዚቃ ከተጻፈ ለኔ ስኬት ነው ብዬ ነው የማስበው። እና ሙዚቃዊ ነገር የሚወድ ሰው ይወደዋል ብዬ አስባለሁ። የግድ መልእክቱን ባይረዳውም የጽሁፉን ሙዚቃዊ በሆነ መንገድ የሆነ ሰው ካነበበው አግኝቶታል መልእክቱን ነው የምለው። ይሄ ነው መልእክቴ።
መልካም አድማጮቻችን፣ ከግሩም ተበጀ ጋር የነበረን ቆይታ ይሄን ይመስላል። አብሮነት በአዋሽ ሳምንት በሌላ ፕሮግራም በሌላ እንግዳ ይጠብቃችኋል። መልካም ሳምንት። ቸርቸሩን የምንሰማበት፣ በጎ በጎውን የምናይበት የሚሆንበት ሳምንት ይሆንልን። መልካም ጊዜ።